بسم الله الرحمن الرحيم.
በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀሳብ ቻናል ተከታታዮች፣ በዛሬው ፕሮግራማችን ሱለይማን አለይሂ ሰላም ከሞተ በኋላ ረስ ተብሎ በሚታወቀው ወንዝ ዙሪያ ሰፍረው የነበሩ ህዝቦችን የሚያስቃኝ አጠር ያለ ፕሮግራም ይዘንላችሁ መጥተናል። አብራችሁን ቆዩ። አስሐቡ ረስ። በዚያ ሩቅ ዘመን ከዚያ ወንዝ በጣዕምም ሆነ በጥራት የሚስተካከለው ወንዝ ፍጹም በምድር ገጽ ላይ አልነበረም። በዚያ ወንዝ ዙሪያም የነበሩት ውብ ከተሞችም የሚያህላቸው ከተማ ዓለም ላይ አልተከሰተም። እነዚህ ህዝቦችና 12ቱን ከተሞች የሚያስተዳድረው ንጉስም ስሙ ተርኩዝ ኢብን ጋቡር ኢብን ያሺር ኢብን ሳዛን ኢብን ኑምሩድ ኢብን ከነአን ሲሆን መቀመጫነቱም ከ12ቱ ከተሞች በስፋትም ሆነ በውበት በምትበልጠዋ በድሮዋ ኢስፈንዳር በአሁኑ አጠራሯ ታኪባድ በተሰኘችው ኢራናዊ ከተማ ነበር። በዚህች ኢስፈንደር በተሰኘችው ጥንታዊ ከተማ ውስጥም አንዲት ሮሻናብ የምትባል ምንጭ የምትመነጭ ስትሆን ከጎኗም ግዙፍ የጽድ ዛፍ ይገኝበት ነበር። ያቺ የጽድ ዛፍ ስሟ ሻሂድ ረክት ሲሆን በድሮ ዘመን የተከላትም ያፊስ ኢብን ኑህ ነበር። የሀገሪቱ ነዋሪያንም ይችን የጽድ ዛፍ የምታረግፈውን ፍሬ ሰብስበው በ12ቱም ከተሞች ወስደው በመትከል ከዚያች ምንጭ የሚመነጨውንም ውሃ ወደ 12ቱም ከተሞች እንዲፈስና ወደ ተተከሉት የጽድ ችግኞች እንዲያመራ አደረጉ። ከዚያም በ12ቱ ከተሞች የተተከሉት ችግኞች በተመቻቸላቸው የምንጭ መስኖ ውሃ አማካኝነት በጥቂት ዓመታት ውስጥ ትላልቅ ግንዳም ዛፎች ሆኑ። ነገርየው ሁኔታውን እየቀያየረ መጣና ህዝቡ ከዚያ ምንጭም ሆነ ከምንጩ ከተጠለፉት ወራጅ ውሃዎችም መጠጣትን በራሱ ላይ ሐራም አደረገ። ቀስ በቀስ በእነዚህ የጽድ ዛፎችና የምንጯ ውሃዎች ዙሪያ ጠበቅ ያለ ህግ አውጥተው ከምንጩ ውሃ የጠጣ ይገደላል ብለው አረፉ። ይህን ሊሉ የቻሉትም ከዚያ ምንጭ የሚመነጨው ውሃ የአማልክቶቻችን ህይወት ስለሆነ ከአማልክቶቻችን ህይወት ደግሞ ምንም ልንቀንስ አይገባንም በሚል ምክንያት ነበር። በሀገሪቱ ያሉ የአካባቢው ነዋሪዎችም በየከተማዎቻቸው ባሉት የጽድ ዛፎች ዙሪያ በወር አንድ ጊዜ ወርሃዊ ክብረ በዓል ለማክበር ይሰበሰቡና በዛፎቹ ላይ ከሐር የተሰራ ለስላሳና የተለያዩ ስዕሎችን የተሳሉበትን ልብስ በማልበስ ለዛፎቹ ቁርባን ይሆን ዘንድ አንድ ፍየልና አንድ ላም ያርዳሉ። ከዚያም በቁርባንነት ባረዷቸው እንስሳዎች ላይም እንጨት ይከምሩና እሳት ያቀጣጥሉባቸዋል። ከዚያም እሳቱ ተቀጣጥሎ የእንስሳዎቹን ገላ መጥበስ ሲጀምር ሰማዩ በጭስ ይከለላል። ያን ጊዜ ህዝቡ ቁርባኖችን ተቀባይነት አግኝቷል ብለው በግንባራቸው ሱጁድ ይወርዳሉ። ሁሉም እዚያ ቦታ ላይ ሱጁድ ሲወርድ ሸይጣን ይመጣና የዛፏን ቅርንጫፎች እየነቀነቀ በማንቀሳቀስ በህፃን ልጅ ድምፅ ተመስሎ ባሮቼ ሆይ ስላቀረባችሁት ቁርባን ወድጄላችኋለሁ፣ ደስ ይበላችሁ፣ ልባችሁ ይረጋጋ ይላቸዋል። ይህን ንግግር ሲሰሙ አማልክቱ ቁርባናቸውን እንደተቀበሉት በማሰብ ግንባራቸውን ከሱጁድ እያነሱ ያን ቀን ሙሉውን ከምር እየጠጡና በተለያዩ የጭፈራ አይነቶች ታጅበው ቀኑን ይውላሉ። በዚህ መልኩ በ12ቱም ከተማዎች ያሉ ነዋሪዎች በየወሩ ወርሃዊ ክብረ በዓላቸውን እያከበሩ ይቆዩና ዓመታዊ ክብረ በዓል ሲደርስ የሁሉም ከተማ ነዋሪያን ንጉስ ወደሚገኝበት የኢስፈንዳር ከተማ በማቅናት ዋናው ምንጭና ዋናው ዛፍ ዘንድ ስር ይሰበሰባሉ። ከዚያም ቁጥር ስፍር የሌለው ህዝብ እዚያ ምንጭ ዘንድ ከተሰበሰበ በኋላ በተለያዩ ስዕላ ስዕል ያሸበረቀና ከሐር የተሰራ ድንኳን እዛ ቦታ ላይ በመደኮን ለድንኳኑም 12 በሮች ያበጁለትና ከ12ቱም ከተማዎች የመጡ ሰዎች በተወሰነላቸው በር ቅዳሴያቸውንና ቁርባናቸውን እንዲያደርሱ ይደረጋል። በመቀጠልም ሁሉም በዚያ በተበጀለት በር በኩል ቅዳሴውን እያስተጋባ በመጀመሪያዎቹ ወርሃዊ ክብረ በዓላት ላይ ያላቀረበውን ውድ ውድ ቁርባን ለዚህኛው ማቅረብ ይጀምራል። ይህን ጊዜ ኢብሊስ ራሱ መጥቶ ጽዷን በከፍተኛ ኃይል ነቅንቆ በዛፏ ውስጥ በመግባት በሚያምር ድምፅ ንግግር ካደረገ በኋላ መጀመሪያ በወርሃዊው ክብረ በዓል ሸይጣኑ ቃል ከገባላቸው በላይ ኢብሊስ ቃል ይገባላቸውና በደስታ ራሳቸውን ከሱጁድ ላይ ያነሳሉ። ይህም ድምፅ ከሰሙ በኋላም የማይገመት የደስታና ፈንጠዝያ ስሜት ውስጥ ገብተው እየደነሱ፣ እየጠጡ፣ እየተዝናኑ ለተከታታይ 12 ቀናት እዚያው ቦታ ላይ ያሳልፋሉ። በዚህ ሁኔታ ረጅም ዓመታትን አስቆጥረዋል።
ይህ ሁኔታቸው ጭራሽ እማያቆም ሆኖ እየባሰበት ሲቀጥል አላህ ሱብሓነሁ ወተዓላ ከይሁዳ እብን ያዕቆብ ልጅ ልጆች አንዱን በነቢይነት ልኮ ጥሪ እንዲያደርግላቸው አዘዘው። ይህ የተላከውም ነቢይ ያለምንም መታከት ለረጅም ዓመታት ጥሪ ቢያደርግላቸውም በሸይጣን ድምፅ የተማረኩ ህዝቦች ግን የነቢዩን ጥሪ ሊያስተናግዱ አልፈቀዱም ነበር። ከዕለታት አንድ ቀን ዓመታዊ ክብረ በዓል ደርሶ ነበርና በዋዜማው ይህ ነቢይ ያ ረብ፣ ባሮችህ እኔ አስዋሹኝ፣ ካንተ ሌላ የሆነንና የማይጠቅም የማይጎዳን ዛፍ ጌታም አድርገው ያዙ። ያ ረብ፣ ሁሉንም ጽዶች አድርቃቸውና ልቅናህን አሳያቸው ሲል ተማጸነ። አላህም በ12ቱ ከተሞች ያሉትን የጽድ ዛፎች ከስራቸው አደረቃቸው። ይህን ጊዜ ህዝቡ በሁለት ተከፈለ። ግማሹ ይህ ከሰማያትና ከምድር ጌታ ዘንድ ተልኬላችኋለሁ የሚለው ሰውዬ የአምልኮ አቅጣጫችንን ሊያዞር ፈልጎ አማልክቶቻችንን ድግምት ፈጽሞባቸው ነው እንዲህ ያደረቁት ብለው ሲያሟርቱ፣ የተቀሩት ደግሞ አይ እንደዚያ ሳይሆን ይህ ሰውዬ አንድን አምላክ ተገዙ እያለ ሲያወራና አማልክቶቻችንን ሲያጥላላ ሰምተው በመቆጣት ለነሱ ቁጣ እኛም እንድንቆጣ ፈልገው ነው የደረቁት የሚል አቋም ያዙ። ከዚያም ሁለቱም ቡድኖች ያንን ነቢይ ለመግደል ስምምነት ላይ በመድረስ ዘግናኝ እቅድ ወጥነው በተግባር ሊያውሉ ወሰኑ። በመቀጠልም እጅግ ረጅምና ሰፋ ያለ ቦታ አዘጋጁ። ከዚያም በጣም ትልቅና ጠባብ ጉድጓድ ቆፈሩ። በጣም ስምጥ ነው። በመቀጠልም ይህን ስምጥ ጉድጓድ በውሃ ሞሉት። ከዚያም ቱቦ ውስጥ ያንን ነቢይ ካስገቡ በኋላ የቱቦውን ጫፍ ይዘው ከነነቢዩ ውሃ ውስጥ ወረወሩት። ነቢዩ በቱቦ አማካኝነት ጉድጓዱ ውስጥ ከገባ በኋላ ቱቦውን ከጉድጓዱ በማውጣት በውሃው ውስጥ በተጨመረው ነቢይ ላይ ጉድጓዱን ዘጉበት። ከዚያም ተሰብስበው አሁን በአማልክቶቻችን ላይ የሚሳለቀው ሰውዬ ስንገድለው አማልክቶቻችን ሲያዩ ይደሰቱብናል ብለን እንገምታለን። የአማልክቱን ጠላት ከምድር ስር ስንቀብረው የአማልክቱ ውበትና ብርሃን ማንጸባረቅ ይጀምራል ተባባሉ። ምንም እንኳን ነቢያቸውን በጥልቅና ጠባብ ጉድጓድ ውስጥ ያስገቡት ቢሆንም የነቢያቸው የጩኸት ድምፅ ቀኑን ሙሉ ሲሰሙ ዋሉ። ነቢያቸው ጉድጓድ ውስጥ ሆኖ ጌታዬ፣ ያለሁበትን ቦታ ጥበትና የሁኔታዬን አሳዛኝነት እየተመለከትክ ነው። ብልሃተ ቢስነቴና ረዳት አልባነቴን አይተህ እዘንልኝ፣ ነፍሴንም ቶሎ አውጥተህ ገላግለኝ፣ ለጥሪዬም ምላሽን አፍጥንልኝ እያለ ሞተ። ከዚያም አላህ ለጅብሪል እነዚያ ትዕግስቴ ያታለላቸው ቅጣቴንም ችላ ያሉ ከኔ ሌላን የተገዙ መልእክተኛዬንም የገደሉ ህዝቦች ቁጣዬን መቋቋም ችለው ነው ወይስ ከኔ ቁጥጥር ውጭ ሆኖ መስሏቸው ነው? እንዴታ እኔ እኮ ላመፀኝና ቅጣቴንም ለተዳፈረ ተበቃይ ነኝ። እኔ በልዕልናዬ እምላለሁ፣ ለዓለም መገሰጫ እንዲሆኑ አድርጌ እቀጣቸዋለሁ አለ። ህዝቡ በዚህ ሁኔታ ነቢያቸውን ገድለው በዛፎቹ ዙሪያ በመደነስና በመዝናናት ላይ ሳሉ ድንገት ቀይ ንፋስ ከተማይቱን እያተራመሰ ወደ ተሰበሰቡት ሰዎች መምጣት ጀመረ። ከዚያም የነፋሱን አደገኝነት የተመለከቱት ህዝቦችም እርስ በርስ በመደራረብ አንድ ቦታ ላይ ተከመሩ። ይህን ጊዜ አላህም የቆሙባትን መሬት ፍም እሳት አደረጋት። ከላያቸው ደግሞ ጥቁር ደመና አንዣበበባቸውና የእሳት ቅላጭ እያዘነበ አናታቸውን ያቀልጥላቸው ጀመር። ከዚያም በእሳት እንደቀለጠ ላስቲክ በቦታቸው ተንጠፍጥፈው አለቁ። በዚህ ሁኔታ አላህ ሱብሓነሁ ወተዓላ አመፀኛ ህዝቦችን ከደመሰሰ በኋላ እነዚያ ውብ 12 ከተሞች ያለ ነዋሪያኑ 200 ዓመታትን በጭርታ ዘለቁ። በመቀጠልም አላህ በእነዚህ ከተሞች ውስጥ እጅግ መልካም ትውልዶችን አስገብቶ እንዲኖሩ ካደረገ በኋላ ለዘመናት በሳሌህነታቸው ዘውትረው ትውልድ ትውልድን ሲተካ አላህን የሚያምፁ ጀመር። የአንድ ቤት አባወራ ሚስቱን፣ እህቱንና ሴት ልጆቹን ለእንግዶች፣ ለጎረቤት ወንዶችና ለዘመድ አዝማድ እንደ ቡና ቁርስ ማቅረብ ጀመሩ። ይህንንም ዝምድና እንደመቀጠል ነው ብለው የሚያምኑ ነበር። ከዚያም ጉዳይ ወደ ከፍተኛ የአመፅ ደረጃ ላይ ወጥቶ ወንዶች ሴቶችን ጭራሽ በመተው ግብረ ሰዶማዊነት ባህል አድርገው ያዙት። ይህን ጊዜ አንዲት የሴት ሸይጣን በሴት ልጅ ተመስላ መጥታ ሴቶችም እንዴት እርስ በርስ መገናኘት እንዳለባቸው በተግባር አሳየቻቸውና ያመፁ ተካፋይ ያደረገቻቸው። ከዚያም አላህ ያንን ትውልድ በቀኑ መጀመሪያ ላይ በከፍተኛ ድምፅ የታጀበ መቅሰፍት አወረደባቸው። ከዚያም በቀኑ መጨረሻ ላይ ፀሐይን ጋርዶ ከፍተኛ መቅሰፍት ካወረደባቸው በኋላ ሁሉንም እንዳልነበሩ አድርጎ ደመሰሳቸው። አላህ ትዕግስቱ ወደር የለውም። ትዕግስቱ ማቆሚያው የደረሰ ቀን ግን ወየውልን። አላህ ስለ እነዚህ ሰዎች ቁርአን ላይ እንዲህ ይላል።
ዓድንም ሰሙድንም የረስንም ሰዎች በዚህ መካከል የነበሩትንም ብዙን የክፍለ ዘመናትን ህዝቦች አጠፋን፣ ሁሉንም ገሰጽን፣ ለእነሱ ምሳሌዎችን ገለጽን፣ ሁሉንም ማጥፋትን አጠፋናቸው። ሱረቱል ፉርቃን ከ38 እስከ 39። ውድ አድማጮቻችን፣ የአስሀቡ ራስ ክስተቶች ባጭሩ ይህን ይመስል ነበር። በቀጣይ ፕሮግራም የአስሀቡ ሰብት ወይም ደግሞ የሰንበት ህዝቦች የተሰኘውን ቁርአናዊ ትረካ ይዘንላችሁ የምንመጣ ይሆናል። እስከዚያው የአራህማን ሰላም ከእናንተ ጋር ይሁን።